ዳር ድንበሯን ይጠብቃታል። ዛሬም እንደ ትናንትናው እንዋጣችሁ ብለው እጃቸውን ወደ ኢትዮጵያ ላይ የቀሰሩትን እጃቸውን ይቆርጣቸዋል። እውነት ስለሆነ ነው። እነ እምዬ ምኒልክን ወደ ኋላ ማምጣት እንችላለን። ጣሊያን እኮ በአምባ ላይ ፈረስ ያለ አንድ ጠይም ሰው ተዋጋን እኮ ነው ያሉ ጣሊያኖች። አይደለም እንዴ? ኢትዮጵያ የእግዚአብሔር ሀገር ናት። ኢትዮጵያ የቅዱሳን ከተማ ናት። ኢትዮጵያ የእግዚአብሔር ሀገር ናት። ኢትዮጵያ የድንግል ማርያም ሀገር ናት። ኢትዮጵያ የነ ቅዱስ ላሊበላ ሀገር ናት። እውነት ነው ሐሰት ነው? እውነት ነው ሐሰት ነው? እግዚአብሔርን አምልክ፣ ሃይማኖትህን ጠብቅ፣ ሃይማኖትህን ጠብቅ። አንተ እንዳትሸወድ ጠብቅ። በስልጣን ብለህ ለስልጣን ብለህ ካቶሊክ፣ ፕሮቴስታንት መናፍቅ አትሁን። ብዙዎች ባለስልጣን ከላይ እስከ ታች ድረስ ባለስልጣን አገሪቱ እግዚአብሔር ልጆች መናፍቅ ከሆነ ሃይማኖት የሌለው ከሆነ ሰላም አትሰጠውም አገሪቱ በራሷ። ይህም ማየት ማመን ነው አይደል? ማየት ማመን ነው። በእነ አፄ ሱስንዮስ ዘመን፣ በእነ አፄ ሱስንዮስ ዘመን ያለው፣ በነ ዮዲት ጉዲት ዘመን፣ በነ ግራኝ ዘመን የነበረውን ታውቃላችሁ። አገሪቱ ሃይማኖት ለሌለው ንጉሥ አትገዛም፣ አትገዛም፣ አትገዛም። እግዚአብሔር ልጆች እውነት ስለሆነ ነው። እውነቱን ተናግረን እዚሁ እናድራለን፣ እንገናኛለን። ችግር የለም። ዝሮ ዝሮ ብንኖርም በእግዚአብሔር ነው፣ ከሞትንም ወደ እሱ ነን፣ ለእሱ ነን። ስለዚህ እንነጋገራለን። ሃይማኖትህን አትካድ፣ እግዚአብሔርን አምልክ። አገሪቱ የኦርቶዶክስ ተዋሕዶ ሀገር ናት። አገሪቱ መላ ኢትዮጵያ፣ ሀገር መላ ኢትዮጵያ ርዕሰ አክሱም እስከ ዕለተ ምጽአት ድረስ ወልድ ዋሕድ እያለች እግዚአብሔርን አምልካ በእግዚአብሔር ተማጽና ትኖራለች። እውነት ነው። ደስ ስለሆነ እንናገራለን። ይሄ ነው። ስለዚህ ብዙዎችን ስንመለከት አሁን በስልጣን ደረጃ እኔ የማልጠብቀው ሰው ታላቅ መምህር የተባለው ስልጣን አገኘው ብሎ የፕሮቴስታንቱን የገሌን ስም አይጠሩ ያንን ተከትሎ ፕሮቴስታንት ሆነ። ቤተሰቦቹንም እንደዚህ ያደረገ በጣም አዘንኩኝ። ይገርም። ዘመኑ ፈታኝ ነው። አትፈተን። ተፈትነ እለፍ። ያልተፈተነ ያልፍ፣ የተፈተነ ያልፋል። ከዚህ በኋላ የእግዚአብሔር ልጆች ታዲያ የራማው መልአክ ቅዱስ ሚካኤል የሞት ደብዳቤውን እንደመሰሰለት አጠፋለትና ሂድ በል ወገን ያይዞ ብሎ ትንሽ ሸኘት አድርጎ ሌላ ተራ ሰው መስሎ ነው። አየህ፣ ተራ ሰው መስሎ ሸኘት አድርጎ ተመለሰ። ከዚያ ደረሰ። እንደደረሰ ያቺ ደብዳቤ በምን ተቀይራለች? የሞቷ ደብዳቤ ዳሩት፣ ኳሉት፣ አንድ ልጄን ድራችሁ ኩላችሁ እነሆ ቤቴን ንብረቴን ይውረስ ብሎ እኮ ነው የቀየረው። ማነው እንዲህ ያለ ንገሩ? ማነው እንዲህ ብሎ የጻፈ? ማነው እንዲህ የጻፈ? በረከቱ ከሁላችን ጋር ይሁን። ዛሬም እንዲህ ብሎ ነው የሚጽፍ ለሀገሪቱ። አይዞህ፣ ሃይማኖትህን ጠብቅ ብቻ፣ አንተ ጠንክር ብቻ፣ ቆይ ብቻ። የቆየ ብዙ ነገር ያያል። በሀገሪቱ ብዙ ሊጻፍ ይችላል። አውርተው አስወርቶ የማትናገረው አናግሮ ዘወር ሲል ሌላ ሊሰራ ይችላል። በአንተ ላይ ሌላ ሊጽፍ ይችላል። ግን የሚቀይር የሞት ደብዳቤን ቀይሮ የደስታ ደብዳቤን የሚጽፍ መልአክ አለ። አለን ስላለን እኮ ነው። ስላለን ነው እግዚአብሔር ልጆች፣ ቅዱስ ሚካኤል ስላለን ነው። ዛሬም እንደ ትናንትናው ከእኛ ጋር ስለሆነ እስራኤልን ከሞት ባርነት፣ ከፈርዖን ባርነት ባሕረ ኤርትራን ከሶስት ከፍሎ በሙሴ መሪነት በቅዱስ ሚካኤል ተራዳኢነት አይደለም እስራኤል ባሕረ ኤርትራን ቀደው የተሻገሩ ነው አይደለም? ስለዚህ ዛሬም እንሻገራለን እንደ ትናንትናው። እውነት ነው ሐሰት ነው? ዛሬም እንደ ትናንትናው የራማው መልአክ ቅዱስ ሚካኤል ያሻግረናል። እውነት ነው ሐሰት ነው? እውነት ካላችሁ ያሻግረናል። ዛሬም እንደ ትናንትናው እስራኤል ዘሥጋን እነሆ ከፈርዖን ባርነት ነፃ አውጥቶ ባሕረ ኤርትራን ቀዶ ያሻገረው፣ እንዲሁም ባሕራንን እንዲሁ የሞት ደብዳቤውን ቀይሮ የሕይወት ደብዳቤ የጻፈው የራማው መልአክ ቅዱስ